የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅታችን ተጀምሯል። በዛሬው የወቅታዊ መሰናዷችን ኢትዮጵያና ሶማሊያ ያደረጉትን የሁለትዮሽ ስምምነት የተመለከቱና ሌሎችም ተያያዥ ጉዳዮችን እያነሳን ቆይታ የምናደርግ ነው የሚሆነው። ከዛ ባለፈ እንደ ሀገር ሊተገበር ስለታሰበው የሽግግር ፍትህ ምንነት፣ አስፈላጊነትና እንዴት መተግበር አለበት፣ በተለይ ያደሩ በኢትዮጵያ ላይ የተከሰቱ ያሉ ችግሮችን ለመፍታት የሽግግር ፍትህን መተግበር አይነተኛ መፍትሄ ነው ተብሎ ይወሰዳልና እንዴት ተግባራዊ ይደረግ የሚለውን ሀሳብ እያነሳን ቆይታ የምናደርግ ነው የሚሆነው። ከኢትዮጵያና ሶማሊያም ጋር ደግሞ በተለይ ከወደብ ስምምነት ጋር ተያይዞ ኢትዮጵያ እየሄደችበት ያለው የወደብ የዲፕሎማሲ ሂደት ምን መልክ አለው፣ በቀጣይስ በምን ሁኔታ መቀጠል አለባት የሚለውን ሀሳብ እናነሳለን። በዚህ ጉዳይ ላይ ሀሳባቸውን እያጋሩን ቆይታ የምናደርገው ፕሮፌሰር አለማየሁ ገብረ ማርያም ይባላሉ። የፖለቲካ ሳይንስና ዓለም አቀፍ የሕግ ምሁር ናቸው። ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት ጋብዛለሁ። ፕሮግራሙን በማዘጋጀት ካሰው መንጊ አብሬያችሁ ቆይታ አድርጋለሁ። ፕሮፌሰር፣ ስለ ጊዜዎት እጅግ አድርጌ አመሰግናለሁ አብረውን ለመቆየት ፈቃደኛ ስለሆኑ።
እኔም ስለጋበዝከኝ በጣም አመሰግናለሁ።
መልካም። የመጀመሪያ ጥያቄ የምናደርገው እንግዲህ እርስዎም እንደሚያስታውሱት ኢትዮጵያ በተለይ ባለፈው ዓመት ከሶማሊላንድ ጋር የባህር በር የምታገኝበትን የመስማሚያ ሰነድ ወይም ደግሞ የመግባቢያ ስምምነት ማድረጓ እናስታውሳለን እና ያን ተከትሎ በኢትዮጵያና በጎረቤት ሀገር ሶማሊያ አለመግባባቶች ተፈጥረዋልና ይህን ችግር ለመፍታት የሁለቱ ሀገራት በሶስተኛ ወገን ወይም ደግሞ በቱርክ አንካራ ባለፈው ወር ላይ ስምምነት አድርገዋል እና ከዛ እንነሳስ፣ እንደ ኢትዮጵያ አሁን ላይ ወደብ ለማግኘት እየሄደችበት ያለው የዲፕሎማሲ አካሄድ ምን መልክ አለው፣ ምን ይመስላል የሚለውን ሀሳብ እናንሳስ።
እጅግ አስደናቂና አስገራሚ የሆነ የዲፕሎማሲ ጥረትም ሂደትም እያደረገች ነው ኢትዮጵያ ያለችው። እንደምናስታውሰው ክቡር ጠቅላይ ሚኒስትር አብይ አህመድ ደጋግመው እንደተናገሩት ኢትዮጵያ የባህር በር ያስፈልጋታል። ይሄ የሚያደራድር ጥያቄ አይደለም፣ ግን ያንን የባህር በር የምታገኝበት መንገድ በሰላማዊ ነው ብለዋል። ስለዚህ የሰላማዊ ዲፕሎማሲ ተከትለው በመጀመሪያ ደረጃ በአካባቢ ያሉትን ወደቦች ከቃኙ በኋላ ለኢትዮጵያ ይሆናታል ብለው፣ ይሆናታል ማለት በ practical ወይንም መንገዱ ሊሰራ በሚችል አይነት መንገድ ብለው በገመቱት ከሶማሌላንድ ጋራ memorandum of understanding ወይም የመግባባት document ተፈራረሙ። እንግዲህ ያ የመግባባት document ይህን አውድ ለመስጠት ነው። ምን እንደሆነ ውስጡ ያለውን አናቅም። በግልጽ ለሕዝብ የተገለጸ ነገር የለም። አንዳንድ ጥቆማ ያገኘነው ከሶማሌው ፕሬዚዳንት ነበር ባለፈው የነበሩት ይህ የሚባሉት። እሳቸው የጠቀሱት ምንድን ነው? ሶማሌላንድ ለኢትዮጵያ የተወሰነ ቦታ ትሰጣለች፣ base ማድረግ ትችላለች፣ ወይንም የጦር የባህር ኃይል እዛ ላይ ማስቀመጥ ትችላለች። ከዛ ደግሞ ለንግድ የሚሆናት ደግሞ አስፈላጊ የሆነ በር እንሰጣለን የሚል፣ ለተወሰነ ዓመት ወደ 49 ነው 50 ዓመት ገደማ እንሰጣለን የሚል ጠቅላላ አስተሳሰብ ነው። እኔ እስከማውቀው ድረስ የኢትዮጵያ መንግስት በዚህ ላይ ሀሳብ የሰጠው የለም። ይሄን ያህል ነው ያን ያህል ነው አይደለም የሚል የለም። በዝምታ አልፈውታል። ነገሩን ያሉት ያው በ technical ደረጃ ተጠንቶ ወደፊት ስራ ላይ ይውላል የሚል ነገር ነው። ይሄ ባለበት ሁኔታ ላይ ቱርኪዬ በሶማሊያና በኢትዮጵያ ላይ የመስማማት ይህንን ነገር የ reconcile ወይም የማዛመድ ነገር ሞከረች። ለብዙ ምክንያት ነው፣ ወደኋላ እንገባበታለን። አንደኛው ያው የቀጠናውን ሰላም ለመጠበቅ፣ መረጋጋት ለመጠበቅ ነው። ሁለተኛ ደግሞ ሶማሌ በአነሳችው አንዳንድ ጥያቄዎች፣ ለምሳሌ የሶማሊያ ብሔራዊ አንድነት፣ የሀገሪቷን ድንበር መጠበቅ የመሳሰሉትን ነገሮች ያነሳችውን እሱን እንዴት አድርገው ማዛመድና ማስታረቅ ይቻላል በሚል መንገድ ሁለት ጊዜ ሁለቱን አገሮች አቀራርባ ለማስማማት ሞከረች። እንግዲህ እዚህ ላይ ትልቁ ጥያቄ ምንድን ነው? ኢትዮጵያ ቀደም አድርገም የጠቀስከው ነው፣ የባህር በር ያስፈልጋታል የሚባለው ጥያቄ ነው። ሁሉን ነገር መንስኤ የሚያደርገው ማለት ነው። ኢትዮጵያ ትልቅ ሀገር ናት፣ ግዙፍ ሀገር ናት። በህዝብም ሆነ በስፋት ኢትዮጵያን የሚያክል አካባቢ ውስጥ የለም። ስለዚህ ኢትዮጵያ የአፍሪካ ቀንድ ዋና መሰረትና ዋልታ ናት ብዬ ነው የማምነው። ስለዚህ የአንካራው እንትን ምንድን ነው የሚል ነው። እንግዲህ አንካራን በሶስት በኩል ነው ልናየው የምንችለው። የአንካራ ስምምነት የተባለው ወይም declaration መግለጫ በኢትዮጵያም ምን አይነት ጥሩ ነገር ሊያመጣ ይችላል፣ ለቀጠናው ምን አይነት ጥሩ ነገር ሊያመጣ ይችላል፣ ለቱርኪ፣ ለሶማሊያ፣ እነዚህ ነገሮች የተካተቱበት ነገር ነው። እንግዲህ የምንጀምረው ምንድነው፣ ብዙ ነገር አናውቅም ስለ መግለጫው። አንካራ declaration የተባለው ያው የተነገረውን ነገር ነው። የተባለው ምንድነው? በኢትዮጵያ በኩል አስማሚና አስረጋጭ የሆነ ነገር ምንድን ነው? ኢትዮጵያ sustainable ወይም ሁነኛ የሆነ ለወደፊት የሚሆን reliable ወይም ምንም በማያዛንፍ መንገድ secure ወይም የተጠበቀ በሆነ መንገድ ኢትዮጵያ ለወደፊት እንበለው ለዘላለምም ባንል ለረጅም ለረጅም ጊዜ በር እንዲኖራት ከሶማሌ ጋር ስምምነት በሀሳብ አድርገዋል ነው። ስለዚህ ኢትዮጵያ ያንን ታገኛለች ማለት ነው። ህጋዊ በሆነ መንገድ፣ ሰላማዊ በሆነ መንገድ የባህር በር ታገኛለች ነው። እንግዲህ በኢትዮጵያን ካገኘች ሶማሊያ ደግሞ ምን ታገኛለች የሚል ነው። ብዙ ነገር ደግሞ ሶማሊያ የምታገኝበት ነገር አለ። አንደኛ ኢትዮጵያ የሶማሌን የመሬታዊ ይዞታ border ማለት ወይም territorial integrity የሚባለው አንድነቷን፣ የግዛቷን አንድነት ትጠብቃለች፣ ታከብራለች ማለት ነው። በድርድሩ ላይ ተቀመጡ የተባሉት ነገሮች አንደኛ እሱ ነው። ከዛ በኋላ ደግሞ ከሶማሌና በኢትዮጵያ መካከል የሚገኙ አንዳንድ ጠቃሚ ነገሮች ይኖራሉ። ለምሳሌ በንግድ በጣም የተቀራረበ regional integration የሚያመጣ አይነት ንግድ፣ ከፍ ያለ ንግድ ሊኖር ይችላል። ሁለቱ በንግድና በኢኮኖሚ ከተሳሰሩ ደግሞ ያሉት ምንድን ነው አለመስማማትና በሁለቱ መካከል ያለው ሽኩቻ ሊቀንስ ይችላል። በተለይ ደግሞ ሁለቱ ሀገሮች ተስማምተው ከሰሩ ቀንድ በሚባለው ቀጠና መረጋጋት ይመጣል፣ ሰላም ይመጣል። እዛ ደግሞ ገብተው ለመፈትፈትና ለመበጥበጥ የሚፈልጉ የእነሱንም ደግሞ እንትን ቀነስ ያደርጋል ማለት ነው። ይሄ እንግዲህ win win የሚባለው ነገር ሁሉም ሰው አሸናፊ ይሆናል ማለት ነው በአንካራ agreement።
በተለይ በዚህ በምስራቅ አፍሪካ ቀንድ በሚባለው አካባቢ እንግዲህ የሀያላን ሀገራትም ሽኩቻ የተበራከተበት ሆኖ ነው የምናገኘው። በርካታ ሀያላን ሀገራት በዚህ አካባቢ የኃይል base ን አላቸው። የተለያዩ ፍላጎትም አለ። እዚህ አካባቢ የጂኦፖለቲካው አቀማመጡም ለተለያዩ ሀገራት ቀልብ የሳበ ጉዳይ ነው እና ምናልባት ኢትዮጵያም ከዚህ በፊት ስታነሳ የነበረው ኢትዮጵያ እንደ ሀገር ከ120 ሚሊዮን በላይ ሕዝብ ያላት ሀገር ናት። ከዚህ በኋላ የባህር በር ያስፈልጋታል። የባህር በር ባለመኖሩ ምክንያት በርካታ ወጪ ነው በየዓመቱ የምታወጣው እና ይህን ለማግኘት ደግሞ በሰላማዊ መንገድ በተለይ የሁለቱን ሀገራት የሶማሊያንም ብሔራዊ ጥቅም በማይነካ መልኩ በወንድማማችነት፣ ጎረቤት ሀገርም ናት፣ በወንድማማችነት መልኩ ወደብ የማግኘት መብት እንዳላትም ዓለም አቀፍ ሕጎችም ያስቀምጣሉ እና ያንን መሰረት አድርጋ ነው እንግዲህ ጥያቄዎችን እያነሳች ያለችው እና የሄደችበት የዲፕሎማሲ ርቀት ችግሮችን ወይም ደግሞ ኢትዮጵያን ጥቅሞቿንም ለማስከበር የሌሎች ሀገሮችንም ጥቅም ሳትነካ ለማስከበር የሄደችበት የዲፕሎማሲ ርቀት፣ ዲፕሎማሲ አካሄዷ ምን ይመስላል? በተለይ ከብዙ ጥረት በኋላ ነው እንግዲህ በቱርክ የሁለትዮሽ ስምምነትም የሶስትዮሽ ስምምነት የሚያደርጉት እና ይሄ አንድ እርምጃ ነው ተደርጎ የሚወሰደው እና ምናልባት እንዴት ማየት እንችላለን የዲፕሎማሲ ሂደቷን?
በጣም ጥሩ ጥያቄ ነው። ሰፋ አድርገን ከተመለከትነው በእኔ ግምት፣ በእኔ አስተያየት ኢትዮጵያ ከሶማሊላንድ ጋር ያደረገችው የ MOU ወይም የመግባባት ሰነድ የዓለም አቀፍን ሕግ ይጥሳል ብዬ አላስብም። ምክንያቱም ግልጽ ነው። ሶማሊላንድ የተባለችው አካባቢን በላት አገርም ካላልናት ያው በዓለም አቀፍ ሕግ እውቅና ስላልተሰጣት ማለት ነው። ለ33 ዓመት ያህል በላይ ራሷን አስተዳድራለች፣ ምርጫ አድርጋለች። ሙሉ በሙሉ ሶማሌ ከተባለችው አገር ተገንጥላ ኖራለች። ይሄ de facto ይሉታል። በህግ እንኳን ባይሆን በ fact ወይም በእውንታው ልዩ ሀገርና ራሷን የቻለች ሀገር መሆኑ የተረጋገጠ ነው።
ሁለተኛ ነገር ማንሳት ፈልገው ምንድን ነው፣ እዚህ ላይ በጂኦፖለቲካ አሁን የጠቀስከው ነገር ነው። ባላት ሀብትም ባላት ንብረትም በውሃ በመብራት በምታመነጨው በብዙ ባላት ነገር በሙሉ ኢትዮጵያ ታላቅ ሀገር ናት። ከአካባቢም ካሉት ሀገሮች የበለጠ ሀብታም መሆኗ የተረጋገጠ ነው። እንግዲህ ይሄ ማለት ምንድን ነው? ኢትዮጵያ ገናናነት ወደ ገናናነት የምትሄድበት ነገር ነው። ገናናነት ስል ምንድን ነው? በአካባቢ ያለ ከሌላው ከአሜሪካም ሆነ ከአውሮፓም አካባቢው ላይ ተጽዕኖ ለማድረግ የሚሞክሩት በጂኦፖለቲካው መሰረት ኢትዮጵያ አንደኛው ተጫዋች ትሆናለች ማለት ነው። ይሄ ማለት እንግዲህ ለኢትዮጵያ ታሪካዊ ጠላት የሆነችው ግብፅ፣ ግብፅ ስለው የግብፅ መንግስት ማለት ነው። ሁልጊዜ ሲዝቱብን ከጥንት ጀምሮ ከፈርዖን ጊዜ ጀምሮ ኢትዮጵያ ላይ ጥቃት ሲያደርግ የነበረ የአስተዳደርና የመንግስት አይነት አያያዝ አለ። ለእነሱ ትንሽ የእነሱን ገናናነት ይቀንሳል። አንዱ ሲጨምር አንዱ ይቀንሳል ማለት ነው። ግን እንደዛ መሆን የለበትም። ሁለቱም አብሮ ሊያድጉ ይችላሉ። እንግዲህ ዋናው ነገር ምንድን ነው? የኢትዮጵያ ዲፕሎማሲ ምን አይነት ነው? እኔ እንግዲህ ክቡር ጠቅላይ ሚኒስትር አብይ አህመድ ላደረጉት የዲፕሎማሲ ታክቲክም ሆነ ስትራቴጂ ትልቅ ቦታ ሰጠዋለሁ፣ ትልቅም አክብሮት አየዋለሁ። ምክንያቱም እንግዲህ እነዛ አሁንም እኮ አላቆሙም። ኤርትራም ሆነች ግብፅ እየተፍጨረጨሩ ነው። ከጀርባ ሆነው ይህንን ነገር ለማበላሸትና ለማሰናከል የማያደርጉት ነገር የለም፣ የማይፈነቅሉት ድንጋይ የለም። ይሄ ግን ሊሳካላቸው አይችልም። ምክንያቱም ታሪክም ሆነ የኢትዮጵያ trajectory ወይ የኢትዮጵያ ሂደት ጉዞ ሊያቆሙት የሚችሉት ነገር አይደለም። ኢትዮጵያ እየተነሳች ነው የሄደችው። ገናናነቷ እየቀጠለ ነው የሚሄደው። ምክንያቱም እንደጠቀስነው ነው፣ ህዝብ አላት፣ ሀብት አላት። ትንንሽ አሁን የሰላም ጉዳዮች ናቸው። እነሱ ደግሞ ከጊዜ በኋላ ማጣራታቸው አይቀርም። ይህንን በሂደት እያየነው ነው ያለው። ስለዚህ ዲፕሎማሲው በጣም ብልህነትና ጥበብ የተሞላው ነው። ሁሉም ነገር የሀገር ውስጥም ሆነ የውጭም ሆነ የጎረቤትም ነገር በሰላም እንደሚፈታ ያረጋገጡበት ነው። ለሌላውም ትምህርት ይሰጣል ብዬ ነው። በሀገር ውስጥም ቢሆን በሰላም እንፈተዋለን የተባለውን ነገር አጤነን ከተመለከትነው ሁሉንም ነገር በሰላም እንደምንፈታ የእሳቸውም አቋም የኔ ዋናው የዲፕሎማሲያቸው ውጤት የሚለው ምንድነው? በሰላም መፍታት የሚለውን ነገር ለቀጠናውም ማረጋገጡ፣ ለዓለም አቀፍም ማረጋገጡ፣ ለአፍሪካን በጠቅላላ አረጋገጡ። ሁሉም ሀገር ደቡብ ሱዳንም ሆነች አካባቢ ያሉት ሱዳንም አሁን ያለው እልቂትና ንትርክም ሆነ በዚህ አይነት ነገር እንደሚፈታ የተረጋገጠ የዲፕሎማሲያዊ ትምህርት ሰጡ ብዬ ነው ማለት። የአንካራው መግለጫ የሚለው ምንድን ነው? Technical ኮሚቴ ወይንም ይህንን ነገር እንዴት ተሰርቶ እንዴት እንደሚፈጸም ኮሚቴዎች ተፈጥረው እሱን እንዴት እንደሚሰራ ይጠቅሳሉ የሚለው የ4 ወር የጊዜ ገደብ ተሰጥቷቸዋል። እኔ እንደምገምተው ከሆነ እንግዲህ በወደብ በኩል ብዙ ነገሮች አሉ። ኢትዮጵያን በአጭሩም ቢሆን ከጅቡቲ የተማረችው እና ተለምዶም አለ። የ technical expert ኦችም አሉ። ለምሳሌ የጦር base በኩል የኢትዮጵያ የጦር መሪዎችም ሆኑ በዛ ተለምዶና እውቀት ያላቸው እነሱ ሊሳተፉ ይችላሉ። በኢኮኖሚ በኩል አሉ። ስለዚህ የ technical ኮሚቴ የተባለው ብዙን ስራ የሚሰሩት እነሱ ናቸው። እስካሁን ብዙ ማናቃቸው ነገሮች አሉ። ይህንን ነው ማስመር ፈልገው። ተስማሙ ተባለ እንጂ ለሕዝብ ያልተገለጹ ብዙ ነገሮች አሉ። በእኔ ግምት ብዙ ነገር ስራ ተሰርቷል ነው የምለው። ስለዚህ እንደዛ ነገሮች አሉ። ዋናው ነገር እንግዲህ የ4 ወር ገደብ ተሰጥተው በ4 ወር ውስጥ ይሄ technical ኮሚቴ ተቀምጦ ምን አይነት ጥያቄዎች አንስቶ ምን አይነት መልስ ይሰጣል የሚል ነው።
መልካም። ስለዚህ እንደው ኢትዮጵያውያን፣ መላው ኢትዮጵያውያን እንዴት መደገፍ አለባቸው በዚህ ሀሳብ፣ በዚህ ጉዳይ ላይ? በተለይ ኢትዮጵያ ምናልባት ወደፊት አንድ ወደብ ብቻም ላይሆን ይችላል የሚያስፈልጋት። ከጎናችን ቀይ ባህር አለ። ለዘመናት የኢትዮጵያ አካል የነበረ ወደብ አለና አሁን ላይ ያጣ ነው እና ወደፊት እሱንም የኢትዮጵያ ወደብ ተጠቃሚነትን ለማረጋገጥ እሱንም የመጠቀም ሀሳቦችም አሉ እና ምናልባት ኢትዮጵያውያን የሚመለከታቸው ሁሉ በተለይ የወደብ ጥያቄ የህልውና ጉዳይ እየሆነ መጥቷል እና በምን አይነት መልኩ መደገፍ አለባቸው የሚለውን ሀሳብ እና የእርስዎን ሀሳብ ይጨምሩልን እስኪ።
እንግዲህ በእኔ አስተያየት የኢትዮጵያ የወደብ ወይም የባህር በር ማግኘቱ ጥያቄ ውስጥ የሚገባ ነገር አይደለም። የሀገር ጥቅምና የፖለቲካውን ሁኔታ መለየት የማይችሏቸው አንዳንድ ሰዎች አሉ። እኔም እነሱን በድንቁርና ደረጃ ነው ማያቸው። የኢትዮጵያ ጥቅምና አሁን ያለው አገዛዝ ብልጽግናም ሆነ የሌላው የሚገናኙ አይደሉም። ኢትዮጵያ የባህር በር ካላት ኢትዮጵያ ባህር በር ለኢትዮጵያ ሕዝብ ነው የሚጠቅመው፣ ለአንድ ፓርቲ ወይም ለአንድ ቡድን አይደለም የሚጠቅመው። ስለዚህ ኢትዮጵያን በመጉዳት ያለውን መንግስት የጎዱ የሚመስላቸው ሰዎች አሉ። ይሄ የተሳሳተ አስተያየት ነው። በማናቸውም ደረጃ ማናቸውም ኢትዮጵያዊ ነኝ የሚል እሱ ብቻ ሳይሆን በአፍሪካም ደረጃ ሆኖ የዓለምን ሕግ የሚያውቅ ወይንም ሀሳብ ያለው፣ ፖለቲካ ጂኦፖለቲክስ እንዴት እንደሚሰራ የሚያውቅ ሰው፣ በተለይ ደግሞ አንድ ሀገር የውጭ በር ከሌላት የረጅም ጊዜ ውጤቱ መጥፎ እንደሚሆን፣ ምክንያቱም ህዝቡ እየበዛ ሲሄድ፣ ችግሩ እየበዛ ሲሄድ ህዝቡም እኮ ይጠይቃል። በፈለጋችሁ መንገድ ብትፈልጉ ደምስሱና በጦርነትም ሆነ ያዙ የሚል ተጽዕኖና ግፊት መምጣቱ አይቀርም። ስለዚህ ይሄንን ነገር ማስተዋል ያለብን ምንድን ነው? ይሄ የ national interest የሀገር ጥቅም ነው። በሌላ መንገድ ደግሞ ካየነው የኢትዮጵያ የባህር በር ማግኘት ለቀጠናው መረጋጋትና ሰላም አስፈላጊ ነው የሚሆነው። ምክንያቱም ያ ከሆነ እኔ የክቡር ጠቅላይ ሚኒስትር አብይ አህመድን እይታ በግምቴ ሳየው ምንድን ነው፣ ለሁሉም ለቀጠናው ችግር የሆነው ጦርነቱም አሸባሪነቱ ምንም የሆነ ድህነት ነው። ድህነትን ለምሳሌ regional integration ቀጠናውን በማቀራረብ፣ በማገናኘት፣ ኢኮኖሚውን በማጎልበት፣ በኢኮኖሚ መተሳሰር ቢመጣ፣ ወደብ ተፈጥሮ ህዝቡ የተሻለ ኑሮ እያወቀ ቢመጣ እነዚህ ነገሮች ይወገዳሉ የሚል ነው። ስለዚህ ይህ ሁሉ መጨረሻው የኢትዮጵያ ባህር በር ማግኘት የመጨረሻው ግብ ለእኔ የሚመስለኝ ኢትዮጵያ ባህር በር አግኝታ ራሷን መጠቀም ብቻ ሳይሆን አካባቢ ቀጠናውን ብልጽግና ማምጣት ነው። ብልጽግና ስል ከድህነት ካሉበት ሁኔታ እየተሻለ ሲመጣ ነው። ምክንያቱም ሰው ጥሩ ኑሮ ሲኖር መጋደልም መጫረስም ጦርነትም አያስፈልገውም። ያለን ችግር ዋናው ድህነት ነው እና ኢትዮጵያ በር በማጣቷ ያንን ድህነት ለማባባስ ነው የሚፈልጉት። ያ ድህነት ደግሞ አገር ውስጥም ብዙ እንትን ይኖረዋል፣ impact ይኖረዋል፣ አካባቢንም ሊያናውጥ ይችላል። በብዙ ነገር ይጠቅማል ብዬ ነው የማስበው። ለኢትዮጵያ ብቻ አይደለም ለቀጠናውም ትልቅ ጥቅም አለው ብዬ ነው የማምነው።
ስለዚህ በቀጠናው በተለይ ሰላም ለማስፈንም የኢትዮጵያ የባህር በር ወይም ወደብ የማግኘት ጥያቄ ትልቅ አበርክቶ አለው ነው እንደርሶ ሀሳብ እያሉን ያለው። እና በዚህ ጉዳይ ደግሞ የኢትዮጵያ አቋምም በሰላማዊ መንገድ እንዲፈታ ነው የምትፈልገው። በሰላማዊ መንገድ ወደብ የማግኘት ጥያቄዋ እንዲፈታ ነው የምትፈልገው። እና ምናልባት እነዚህ ጎረቤት ሀገሮች ምን ማድረግ አለባቸው? በተለይ የቀጠናው ሰላም የሚጠቅም ከሆነ በዚህ ልክ ሌሎች የጎረቤት ሀገሮችስ በምን አይነት ሁኔታ ነው ይህንን መደገፍ አብሮ መስራት ያለባቸው?
እንግዲህ ያው ጎረቤቶቻችን በጣም ተረብሸዋል። የእነሱም ያው የጎረቤት ቤት ሲቃጠል ምናምን የሚባል አነጋገር አለ፣ ማየት አትችልም። እንግዲህ ጎረቤቶቻችን ደቡብ ሱዳንና ደቡብ ሱዳን በጣም መረጋጋት የላትም። በዋና ሱዳንም ያው እንደምናውቀው የ2-3 ዓመት ሊሆን ነው እልቂት ከተጀመረ። ያው ሶማሌንም እንደምናያት ነው። ኬንያም አሁን በጣም ውስጥ ብጥበጣ ውስጥ ነው ያለችው። ስለዚህ እንግዲህ እነሱ ራሳቸውን ሳያድኑ ሌላውን ያድናሉ የሚል ግምትም የለኝም። ግን እስካሁን እንዳየሁት ሁሉም ድጋፍ ሰጥተዋል። ይሄ ነገር ይገፋበት ብሏል። አንድም የተቃወመ እንትን አላየሁም። የአፍሪካ ህብረትም መግለጫ ያወጣ ላይ በጣም አድንቆ እንደውም ይሄንን ተምሳሌት አድርጎ አካባቢ ያሉ ቀጠና ውስጥ ያሉት ሀገሮችም መከተል አለባቸው የሚል አስተሳሰብ ነው። እርግጥ በዚህ ላይ የማይስማሙና ሀሳቡን የማይደግፉ አሉ። ለምሳሌ ኤርትራና እንደ ግብፅ ሀገሮች አሉ። ግን እንግዲህ ምን ታደርጋለህ? ኢትዮጵያ የምትሄድበት የታሪክ ጉዞ ማንም ሊያቆማት አይችልም። በሚቀጥሉት 10 ዓመት ውስጥ በቀጠናው ገናና ሀገር ትሆናለች። የምትከተለውም ዲፕሎማሲ ከምዕራቡ ብቻ ሳይሆን ከምስራቁም ጋር ያለው በጣም የተጠናከረ ነው። የኢትዮጵያ መንግስት በአሁኑ ጊዜ ጥሎ በውስጥም ረብሻ ሆነ ቀጠናውን ረብሾ ምን ብሎ ይሄ እናደርጋለሁ የሚባለው ነገር ዘበት ነው የሚሆነው።
ቀደም ሲል ያነሳሁት ሀሳብ ነበር። ከዚህ ከሽግግር ፍትህ አንጻር እንደ ሀገር እንግዲህ ያደሩ የቆዩ በርካታ ችግሮች አሉና እነዛን ችግሮች የምናልፋቸው አንደኛው አሰራር እንደ ሀገርም የፖሊሲ ማዕቀፍ ተዘጋጅቶ ወደ ስራ እንቅስቃሴ የተገባበት የሽግግር ፍትህ ነው እና እንደው ከአስፈላጊነቱ ምንነቱ ላይ እንነሳስ። የሽግግር ፍትህ ማለት ምን ማለት ነው? አስፈላጊነቱ እንዴት ያዩታል በእርስዎ እይታ የሚለውን ሀሳብ እናስቀድም እስኪ።
እሺ፣ እንግዲህ ይሄ ሽግግር ፍትህ የምንለው በእንግሊዝኛ transitional justice ወይም restorative justice ይባላል። አውዱ ምንድን ነው? ብዙ ሀገሮች ላይ በተለይ በአፍሪካ ሀገሮች፣ ሌሎችም ሀገሮች አሉ፣ የሰብአዊ መብት ከባድ ጥሰቶች ተደርገዋል። ወይም gross violations of human rights ይባላል። ዘር ማጥፋት ተደርጓል። ሴቶችን በጅምላ በሰፊው መድፈር አለ። ህዝብን ማጥፋት አለ፣ መግደል አለ። ብዙ አይነት ወንጀል ነክ ነገሮች ግን አሰራራቸው በግለሰብ ደረጃ ሳይሆን በህዝብ ደረጃ የተፈጸሙ ወንጀሎች አሉ። እንግዲህ እነዚህ ወንጀሎች እያንዳንዱ ሰው ተፈልጎ ቢያዝ እስር ቤት አይበቃም፣ የትም ሀገር ማለት ነው። ስለዚህ እነዚህ ያመጡት ጠንቅ ደግሞ በግለሰብ ደረጃ የሚቆዩ አይደሉም። ህብረተሰቡን የሚያናጉና የሚያጠፉ ናቸው። ምን አይነት መፍትሄ ሊደረግላቸው የሚችል ነው? እንግዲህ ሽግግር የሚለው ወዴት ነው የምንሸጋገረው የሚል ነው። አሁን ያለንበት ከባድ ጥፋት ነው። ጦርነት ይኖራል። ጦርነት ላይ ብዙ ወንጀሎች ይፈጸማሉ፣ ጥፋት ይደረጋል፣ ሰቆቃ ይፈጸም፣ ብዙ ነገሮች። ስለዚህ ያለፉት የሞቱትን ሰዎች ማምጣት አንችልም። የጠፋውን ነገር ማምጣት አንችልም። ግን ወደፊት ስንሄድ በህዝብ ላይ እርቅ ፈጥረን በ dialogue በንግግር ፈተን ተግባብተን የሚጠየቀው በህግ ተጠይቆ በጣም ክፉ ጥፋት ያጠፉት ሌላው ደግሞ ራሱን አጋልጦ አጥፍቻለሁ ብሎ ከህብረተሰቡ ጋር ተስማምቶ ተግባብቶ ሰላም ተፈጥሮ እንዴት አድርገን ወደፊት እንሄዳለን ነው የሚለው ጥያቄ። ስለዚህ transitional ወይም ይሄ የሽግግር ፍትህ የምንለው ከአሁን በፊት የደረጉ ታላላቅ የሆኑ የሰብአዊ መብት ጥሰቶችን እንዴት አድርገን ነው ህብረተሰቡን የምናስታርቀው የሚለውን ለመፍታት የተደረገ ነው። ይሄ ነገር እንግዲህ ብዙ ጊዜ በብዙ አገራት የደረሰ ችግር ነው። ለምሳሌ በዘር ምክንያት እንደነ ሩዋንዳን ካየን፣ በአፓርታይድ በደቡብ አፍሪካ የተመለከትን እንደሆነ እንዴት ነው ያንን ለረጅም ጊዜ የጠፋውን ጥፋት እንዴት አድርገን አስተካክለን ህብረተሰቡን ሰላም ፈጥረን አረጋግተን ወደፊት እንቀጥላለን። አለዛ ያለው ምርጫ መጋደልና መጫረስ ነው። ስለዚህ ያ እንዴት እናቆማለን የሚል ነው። ብዙ ተሞክሮች አሉ። ለነገሩ እያንዳንዱ ሀገር በዚህ ደረጃ እያንዳንዱ ሀገር በዓለም ላይ ያሉት አላቸው። በአፍሪካ ውስጥ ከፍ ያለ ነው፣ በዘር ማጥፋት ድረስ ይደርሳል። ሌላም ደግሞ ለምሳሌ አሜሪካንም ሀገር ሆነ ሌላም ሀገር በዘር ልዩነት የሚደረጉ ወንጀሎች አሉ። እንደዚሁ እኩልነት ከማጣት የሚፈጠሩ ብዙ አይነት ችግሮች ስላሉ እነሱም አብረው የሚካተቱ ነገሮች ናቸው። እንግዲህ የኢትዮጵያም ከመነጋገራችን በፊት በሌላ ሌላ አፍሪካ ሀገሮች ምን አይነት ተለምዶና አያያዝ አለ ነው። ደቡብ አፍሪካ እንደምናውቀው ያው ነጭና ጥቁር ተብሎ ለ50 ዓመታት ከዛም በላይ ትልቅ እኩልነት ያጣና ፍትህ ያጣ አሰራር የነበረው ነው። ጥቁሮች በብዛት በህዝብ ብዛት ቢበዙም ነጮቹ ከእናንተ እንበልጣለን ብሎ አፓርታይድ ወይም separate development ተለያይተን ጥቁርና ነጭ አብሮ ሊኖር አይችልም የሚል ነው። የማንችልበትን ምክንያት ነጭ ከበላይ ስለሆነ ጥቁር ደግሞ ሁልጊዜ በተፈጥሮም የበታች ስለሆነ አብሮ ሊኖሩ አይችልም የሚል ነው። በዛ ምክንያት ብዙ ነገሮች ተፈጽመዋል። ብዙ ኢሰብአዊ የሆኑ ነገሮች ተፈጽመዋል። ሰዎች ተገድለዋል፣ ታስረዋል፣ ተጨፍጭፈዋል፣ የመሳሰሉትን ነገር እንግዲህ ያው የጥቁር መንግስት 94 በአውሮፓ አቆጣጠር በሚመጣበት ጊዜ በነ ማንዴላ ጊዜ ምርጫ ነበራቸው። ያ ምርጫ ምንድን ነው? አንደኛ ነጮቹን ማጥፋት ነው። ስለዚህ በጦርነት ሁሉም ይወድማል ማለት ነው። ሁለተኛ እንግዲህ የተደረገውን ወንጀል የተደረገውን ጥፋት እንዴት አድርገን ነው፣ ምክንያቱም ወደኋላ ሄደን መመለስ የምንችላቸው ነገሮች አሉ። ግን አሁን ህብረተሰቡን ለማረጋጋትና ወደፊት ከድህነት አውጥቶ ወደ ብልጽግና ለመቀጠል እንዴት አድርገን ነው የምናስታርቀው ነው። እነሱ Truth and Reconciliation Commission የሚሉት ነገር አመጡ። እውነትና መታረቅን የሚባል ኮሚሽን ተፈጠረ። ከዛ ያጠፉት ሰዎች በተለይ ነጮቹ ጥቁሮቹን የገደሉ ያሰቃዩ ምን ያሉ እየመጡ እየተናዘዙ አጥፍተናል ምናምን እያሉ ለአብዛኛዎቹ ምህረት ተደረገ። ያው ወደ ህብረተሰቡ እንዲቀላቀሉ ተደረገ። አንዳንድ ደግሞ በጣም ክፉ ያጠፉት ደግሞ እንትን በፍርድ ሸንጎ ቀርበው የተወሰነ እስራትም እንዲቀጡ የመሳሰሉትን ነገር እንዲያደርጉ ተደርጓል። እንግዲህ ያለው አንደኛው ተለምዶ ወይንም አካሄድ በዛ በኩል ነው። በሩዋንዳ ደግሞ የተለየ አቀራረብ ነው የያዙት። እነሱ ወደ ህብረተሰቡ አመልክቶ ጋቻቻ የሚባል እንደ ፍርድ አይነት ነገር በኮሚቴ እንደሱ አድርገው እዛው አካባቢ የሚኖሩ ሰዎች ነገሩን ተመልክተው የጠፋውን አስፈላጊውን አድርገው በጣም ደግሞ ያጠፋም ካለ በፍርድ ቀርቦ እንዲቀጣ ምናምን የሚያደርጉት ነገር ነው።
ባህላዊ
የእነሱም ዋና ሀሳብ ምንድን ነው? ልክ እንደ ደቡብ አፍሪካው ተጎጂዎችን መጥተው ምን እንደደረሰባቸው ለህዝብ፣ ለአካባቢው፣ ለህብረተሰቡ እንዲያስተዋውቁ፣ አጥፊውም ደግሞ ምን አይነት ጸጸት ደርሶበት ምን ጥፋቱ እንዳይደገም ለሌላው ትምህርት ለመስጠት ነው። ስለዚህ ይህን ህዝቡን ለትምህርትም ነው ለማስታረቅም ነው። ይሄ ጥፋት ደግሞ እንዳይደገምና ህዝቡ ከዚህ ተምሮ የተሻለ ኑሮ የተሻለ ህብረተሰብ እንዲፈጥር ነው የሚያደርጉት። በኮንጎም ባራዛ system የሚባል ነገር ፈጥረው እነሱም ህዝቡን community ውን በማሳተፍ ምን በማለት የተሻለ፣ ይህ እንግዲህ ምንድነው ምርጫው ስንቱን አስረን እንችላለን የሚለው ነው። እነዚህ ሰዎች አጥፍተዋል፣ ወንጀል ሰርተዋል። ሁሉንም አስረን አንችልም፣ ሁሉንም ገለን አንችልም። ብንገል ደግሞ የበለጠ ጥፋት ነው የሚመጣው። ስለዚህ ህብረተሰቡ ራሱ ተመልክቶ እንደ መስታወት ተመልክቶ በመሀላቸው ያለው ምን አድርገን ይህንን ነገር ያለፈውን ተምረንበት እንዳይደገም አድርገን ወደፊት እንቀጥላለን የሚል ነው። የኢትዮጵያም የሚመስለኝ በዛው ደረጃ መሄድ ነው። ይሄ truth ና reconciliation በሚባለው ነገር ያንን በሚያደርጉት እንትን በጣም የላቀ እንትን የሽግግር ፍትህ ስነስርዓት የፈጠሩ ይመስለኛል። ለምሳሌ ህጉንም ብታየው የአሰራራቸውንም ያወጡትንም ሪፖርት ብዙ ነገር ብታይ ብዙ ነገር ያካተተ ነው። ብዙ ተቋምንም ያካተተ ነው ብዬ ነው የማምነው። ለምሳሌ በፍትህ ሚኒስቴር በኩል ብዙ ያደረጉት ነገር አለ። ምንድን ነው? ከሌላው ከደቡብ አፍሪካም ከሩዋንዳም በብዛት ይለያል ብዬ አላስብም። ግን ዝርዝሩን ስታይ ደግሞ የበለጠ ከተቋሙም ጋር ተቀናጅቶ የበለጠ እውነቱንም አውቆ አጥፊዎቹንም በተለይ gross violence በጣም ከባድ ወንጀል የሰሩትን ለፍርድ ቀርበው ሌሎቹ ደግሞ በአነስተኛ በኩል ያሉትን እነሱም ደግሞ ከህዝቡ ጋር ተነጋግረው ጥፋታቸውን አውቀው ይሄ ነገር እንዴት አድርጎ እንደሚፈጸም በጣም ዝርዝር ያለው ከባድ ከባድ ጥልቅ የሆነ ስራ እየተሰራ ነው ያለው። እኔ እንደነበብኩትና እንደገመትኩት ህግንም ያካትታል። ይሄ ህዝብን አሳትፎ ማነጋገርን ያካትታል። ደግሞ የሀገሪቱንም ባህል የተከተለ የ dispute resolution ወይንም ችግርን የመፍታት ያካትታል። የውጭ ሰዎችንም expert ኦችንም መስተዋጽኦ ይጠይቃል። ዋናው ነገር ምንድን ነው? እኔ ላሰምርበት የምፈልገው እና እንደተረዳሁት ማለት ነው የሽግግር ፍትህ ጉዞ ኢትዮጵያኖች የኢትዮጵያን ችግር ይፈታሉ የሚል አቋም የያዘ ይመስለኛል። ሁልጊዜ እኔ የምጠራጠረውና የሚያስከፋኝም ነገር ምንድን ነው፣ ከውጭ የሚመጡ አሉ። Human Rights Watch ብለው ከውጭ የዓለም አቀፍ የሰብአዊ መብት አዋቂ ነን የሚሉ United Nations በለው አሜሪካ በለው ሁሉ ገብቶ መፈትፈት ይፈልጋል። እነሱ ከኛ የበለጠ እናውቃለን የሚሉ ነገሮች አሉ። ይህንን የሚያስወግድ ይመስለኛል ሰው። እርግጥ እነሱ መጥተው በ technical ደረጃ ሊረዱና ሊሳተፉ ይችላሉ። ግን ዋናው መሪውን ይዞ የሚሄዱት የኢትዮጵያ መንግስትም ነው፣ የኢትዮጵያም ህዝብ ነው፣ የኢትዮጵያም ህብረተሰቦች ናቸው፣ community ው ነው። ስለዚህ ይህንን ነገር አወቃቀሩና እንዴት አድርጎ ይተገበራል የሚለው ዋናው ጥያቄ አሁን እሱ ነው። እዛ ላይ በጣም አጥብቀው እየሰሩበት ነው ያለው። ሪፖርታቸውን ካነበብክ በጣም አጥጋቢ ውጤት ያመጣል የሚል ግምት የሚሰጥ ነው።
መልካም ፕሮፌሰር፣ ምናልባት የሽግግር ፍትህን ስናነሳ እንደ ሀገር የሌሎች ሀገሮችን ተሞክሮ አነሱልን። እንደኛ ሀገርም በተለያዩ ዘመናት ተሞክሮ ነበር። በተለይ በደርግ ጊዜም በኢህአዴግ ጊዜም ተግባራዊ ለማድረግ ተሞክሯል። ነገር ግን የተሳካ የሽግግር ፍትህ አልተካሄደም። አብዛኛዎቹ ትልልቅ ባለስልጣናትን ተጠያቂ የሚያደርጉ አሰራሮች ሁሉ ጭምር ያሉበት ስለነበረ የተበዳዮችን መካስ፣ እርቅ እና ሰላም ማውረድ ነው። እውነትን በመፈለግ በተለይ ከፍተኛ የሆነ የሰብአዊ መብት ጥሰት ያደረሱ ሰዎችን በሕግ ተጠያቂ እንዲሆኑ ማድረግ። ይህ ሲባል ደግሞ ከመደበኛው የሕግ ስርዓት በተለየ መልኩ ራሱን የቻለ አቃቢ ሕግ ተቋቁሞለት ዳኝነት የሚሰጥበት አካሄድ እንዳለ ነው እንግዲህ አጠቃላይ የሽግግር ፍትህ ምንነት የሚያስቀምጠው ማለት ነው። እንደዛ ለማድረግ ደግሞ የተለያዩ አሰራሮችን ይከተላል እና ምናልባት ተግባራዊ እንደው አተገባበሩ ምን መሆን አለበት፣ ተግባራዊ ይሆን ይሆንስ የሚለውን ሀሳብ ሲያንሱልን።
ትክክል ነው። ቀደም አድርገህ እንደጠቀስከው በደርግም ጊዜ በወያኔም ጊዜ ተሞክሮች ነበሩ። ያው የደርግን እናውቀዋለን። በፍርሃትም ሆነ በችኮላ ሰዎቹን 60 ሰዎቹን ገደሉ። ነገሩ ከሸፈ። በዛው ከዛ የመጣው ወደ ቀይ ሽብር እንትን ተብሎ ያው ያለንበት ሁኔታ አንደኛው መንስኤ እሱ ነው ብዬ ነው የምገምተው። ምክንያቱም ያኔ ይሄ ነገር ተስተካክሎ ቢሰራ ኖሮ፣ እነዛ ሰዎች በህግ ተፈርጀው ቢሆን ኖሮ የሚወጣውም ይወጣል፣ የሚፈረድበትም ይፈረድበታል። ግን ፍትሐዊ በሆነና ህግ በሞላው መንገድ ጉዳያቸው ታይቶ ይደረግ ነበር። ይሄ ምንድን ነው የሚያሳየው? ደርግ ራሱ ህገወጥ መሆኑን አሳየ። ምክንያቱም ሁሉን ነገር በጦርነት፣ በኃይል፣ በምናምን እንፈታለን የሚል ነው። ወያኔም የግብር ይውጣ ስራ ነው የሞከረው። ላይ ላዩን አለ፣ ምንም ወደፊት ሊገፋበት አልቻለም። ይሄ እንግዲህ ከነበረው ከፖለቲካ ሁኔታ ጋር አብሮ የሚሄድ ነገር ነው። አሁን ያለንበት ጊዜ የተለወጠ ነው ብዬ ነው የማምነው። በዋና ደረጃ ደግሞ ይሄን የሽግግር ፍትህ ጠቅላይ ሚኒስትሩም ሆኑ ፓርላማውም በጣም አጥብቆ አስበውበት፣ አሁን የህጉን አወቃቀር ምናምን ስትመለከት ስነ ስርዓቱን እኔ ዝርዝሩን በደንብ ሳይሆን በጣም በሚያስገርም ሁኔታ ነው እየሰሩ ያሉት። መጠራጠር ጥሩ ነው። ምክንያቱም ሰው የሰራው ነገር ሊሆንም ይችላል፣ ላይሆንም ይችላል። በግማሽም ሊሰራ ይችላል፣ ሙሉም ሊሰራ ይችላል። ዋና ነገር ምንድን ነው? ተጠያቂነት ይኖረዋል። ስነ ስርዓቱ ግልጽነት አለ፣ transparency ማለት ነው። ማንም ሰው ሄዶ ለምሳሌ እንደኔ የሽግግር ፍትህ ምንድን ነው የሰራውን ብሎ ፈትሾ ለማግኘት ይችላል። ግዙፍ ሆኖ ይጀመርና ብዙ የሚነቃነቁ part ኦች ሊኖሩ ይችላሉ። ብዙ የሚሳተፉ ተቋሞች አሉ። ብዙ የህዝብን ተሳትፎ ይፈልጋል፣ የኮሚቴን ተሳትፎ ይፈልጋል። ጥሩ ነው ብዬ የማስበው ምንድን ነው፣ መንግስት ራሱ ይህንን ነገር በትልቅ ደረጃ ይዞታል። አስፈላጊም ነው ብሎ ያምንበታል። ሌላም ምርጫ የለም ብሎ ያምንበታል የሚል ግምት አለኝ። ምክንያቱም ይህንን ካላደረግን ወደዛው ተመለሰ ጭቃ ውስጥ ገብቶ ማብኳት ነው የሚመጣው። ስለዚህ ይህንን ነገር፣ ይህንን ተለምዶ፣ ይህንን ተቋም፣ ይህንን ስራ በስኬታማ መንገድ ከዋለ ከአሁን በኋላ ለሚመጡት አንደኛ የሚመጡትን ነገሮች ያስወግዳል ብዬ አምናለሁ። ሁለተኛ ያለውን ነገር ሊፈታ ይችላል። ምንድን ነው? ለምሳሌ የጠቀስከው ነገር አለ። በታላቅ ደረጃ ወንጀል የፈጸሙ ሰዎች አሉ። እነሱ ሊያመልጡ አይችሉም። ይህንን የቻለ ፍርድ ቤት ይኖራል። ያ ፍርድ ቤት ይመለከተዋል። ግራ ቀኙን ሰምቶ ፍርድ ይሰጣል ማለት ነው። ግን ዋናው ትኩረቱ እነዚህ የተወሰኑ ሰዎች ወደ እስር ወይንም ወደ ተጠያቂነት አድርጎ መቅጣት ሳይሆን ካለፈው ጥፋትና ስህተት ምን ተምረናል፣ ወደፊትስ እንዴት አድርገን ነው ይሄን ነገር እንዳይደገም ማድረግ ነው። የደርግ ጊዜ የተደረገው ነገር ቀይ ሽብር በለው፣ እነዚህ 60 ንጹሐን የሞቱት በለው፣ በወያኔ ጊዜ የነበረው በሙሉ ምንድን ነው ያመጣው? 2005 በኋላ የተደረገው እልቂት፣ 2005 97 ምርጫ በኋላ የተደረገው ምንድን ነው? ተደጋገመ፣ ተደጋገመ፣ ተደጋገመ። ለምን? እኔ ራሴ የተሳተፍኩበትና ያየሁት ነገር ነው። እንደውም እዚህ ጉዳይ ላይ ልገባ ያስገደደኝ አንደኛው ይሄ ነው። መማር አልቻለም። ሰው ይሞታል፣ ይረሳል። ሰው ይገደላል፣ ይረሳል። ጥፊት ይደርሳል። ስለዚህ ህብረተሰቡም ሆነ መንግስትም ይህንን ነገር አንድ ተቋሚ በሆነ መንገድ ረዘም ያለ sustainable በሆነ መንገድ መፍታት አለበት። አለዛ የዛሬ 10 ዓመትም የዛሬ 50 ዓመትም ይሄው ነገር እየተደጋገመ ይመጣል። እንዴት አድርገን ነው የምናቆመው ነው። ስለዚህ እኔ አሁን ባለበት ሁኔታ አሰራሩና አወቃቀሩን ሳየው አንደኛ እውነቱን መፈለግ ያስፈልጋል። ምንድን ነው የተደረገው ነገር? ይሄ ግልጽ ሆኖ መውጣት አለበት። ማን ነው ያጠፋው? ምንድን ነው የተደረገው? ተጠያቂዎች እነማን ናቸው? የሚማሩ ሰዎች አሉ። ምህረት የሚሰጣቸው ካሉ እንዴት ነው ምህረት የምንሰጣቸው? ምን አድርገው ነው? ራሳቸውን አጋልጠው ስህተታቸው ተምረው የሚከፈል ነገር ካለ ከፍለው የሚደረገውን ነገር ተደርጎ ግን ዋናው ምንድን ነው? ሰው ወይም ተጎጂውም የራሱን ብሶትና የደረሰበትን አስታውቆ፣ ጎጂውም አጥፊውም የራሱን ተገንዝቦ ወደፊት የሚካሄድበትን መንገድ የሚፈታ ነገር ነው። የዛሬ 2 ዓመት ወያኔ ጦርነት ከፈተ፣ 1 ሚሊዮን ሰው አለቀ።
ከዛ በፊትም በየጊዜው በሚደረገው ነገር ሰው ያልቃል። ራሱን ነፃ አውጪ ነኝ ምናምን እያለ ምናምን ነኝ እያለ ሰው ያጠፋል። ምን ይላል? እነዚህ ሰዎች እየቀጠሉ ነው። ምንም እነሱም እዚህ ላይ ተሳትፈው ተካተው መግባትና ድምፃቸውም ተሰምቶ ጥፋታቸውንም አውቆ ወደፊት እንዳይደገም ማድረግ ነው። ሌላ መንገድ አለ ብዬ አላምንም። እኔ በግሌ ማለቴ ነው። መደረግ ያለበት በኢትዮጵያ ባህል፣ በኢትዮጵያ አሰራር፣ በኢትዮጵያ ታሪክ፣ በኢትዮጵያኖች ፍላጎት፣ በኢትዮጵያኖች ኢትዮጵያኖች ኢትዮጵያኖች ሁሉን ነገር በእነሱ መንገድ መሆን አለበት። ቋንቋውን አካቶ፣ ባህሉን አካቶ፣ ምኑን አካቶ ህዝብ በማስተባበር ይህንን ነገር ልንተገብረው እንችላለን። ለአሁን ብቻ ሳይሆን ለሚቀጥለውም ትውልድ ይረዳል ብዬ ነው የምገምተው። አለዚያ ይሄ ነገር መደጋገሙ አይቀርም።
መልካም ፕሮፌሰር፣ ጥሩ ሀሳብ ነው እያነሱልን ያለው። ምናልባት የሽግግር ፍትህ አሁን ባስቀመጡት መልኩ ለዚች ሀገር ይጠቅማል፣ ከዚህ በፊት የተፈጠሩ ችግሮችን ፈቶ በእርቅና በሰላም ወደፊት ለመሻገር አይነተኛ መፍትሄ ነው እና ምናልባት ማን ምን ያድርግ? ይሄ የሽግግር ፍትህ አሁን በፖሊሲ ደረጃ ነው ገና በእንቅስቃሴ ላይ ያለው። ያን ያህል የገፋ እንቅስቃሴ ውስጥ አልተገባም። እንደ ሀገርም የተጓተተም ይመስላል ከጅምሩ። ምን ይደረግ? መንግስት ምን ማድረግ አለበት? ሌሎች የህብረተሰብ ክፍሎች፣ የሚመለከታቸው አካላት ሁሉ በደንብ ተሳትፎበት ይሄ የሽግግር ፍትህ ውጤታማ ሆኖ በዚህ ይብቃን፣ ከዚህ በኋላ የተፈጠሩ ችግሮች ይብቁን ብሎ ወደፊት የህዝቦች አንድነት፣ ፍቅር፣ መተሳሰብና ሀገራዊ አንድነት ለመገንባት ማን ምን ማድረግ አለበት የሚለውን ሀሳብ ሲያንሱልን።
በጣም ጥሩ ጥያቄ ነው። እንዳልከው መንግስት ይህንን ነገር መዋቅሩን ያቆማል፣ የሚያስፈልገውን የበጀትም ድጋፍ ያደርጋል፣ የመሳሰሉትን ነገሮች ለመተግበር ምናል ቅድም የጠቀስከው ነገር ነው። ብዙ የሚንቀሳቀሱ part ኦች አሉ። ብዙ የመንግስት ተቋሞች የሚገቡ አሉ። የህዝብ ማንቀሳቀስ የሚያስፈልጉ ነገሮች፣ እነዚህን ነገሮች አንቀሳቅሶ አንድ ቦታ አግብቶ አሁን ሞተር እንደሚሰራው ማለት ነው አስነስቶ ለመሄድ ትንሽ ጊዜ ሊፈጅ ይችላል። ግን ያ ደግሞ በደንብ አድርጎ ከተሰራና ቦታ ላይ ከያዘ ዘለቄታ ያለው መፍትሄ ይዞ ይመጣል ነው። ምክንያቱም ተቋሙ ነው እዚህ ላይ ሰዎቹ ሊቀያየሩ ይችላሉ። ግን ተቋሙ ካለ፣ ተለምዶ ካለ፣ ድጋፍ ካለው ወደፊት ራሱን እየቀጠለ እያስተማረ ሊሄድ ይችላል ማለት ነው። እዚህ ላይ ግን ይሄ ነገሩ ተቋሙ ሙሉ ስራ ላይ ከመዋሉ በፊት ቁጭ ብለን እጃችን አጣጥፈን መጠበቅ የለብንም። ብዙ የህብረተሰቡ ክፍሎች ይህን ነገር ቢያንስ ቢያንስ ሀሳቡን፣ ዋናው ሀሳቡ ህዝቡ እንዲቀበለው ማድረግ ይችላል። ለምሳሌ ምሁራን፣ የኔ ቢጤዎች በዚህ ላይ መሳተፍ ግዴታ ነው ብዬ ነው የማስበው። ምክንያቱም አንደኛ አሁን እንደምታነጋግረኝ የወጡ ምንድን ነው የሽግግር ፍትህ ማለት ምንድን ነው? ምን ይጠቅማል? ጉዳት አለው ወይ? እንዴት አድርገን ነው ይህንን የምንተገብረው የሚለው ትንሽ እውቀትም አለን ብለን ስለምናወራ መርምረንም ምንም ብለን ህዝብንም አወያየትና ማሳተፍ እንችላለን። ይሄ ይሳናል ብዬ አልገምትም። ግን ይሄ ደግሞ ከኛ ከምሁራንም ፍላጎትና ብሩህ ልብ ያስፈልጋል። አገር እንረዳለን ብለን መነሳት አለብን። ይሄ ምንም እኮ ብዙ የሚጠይቅ ነገር አይደለም። ያለንን እውቀት ማካፈልና እንደዚሁ በሚዲያ እየወጡ በየህብረተሰቡ አካባቢ እየሄዱ ማነጋገርና ይሄ ነገር ያስፈልገናል፣ ራሱ ሀሳቡን አቅርቦ ህዝቡን ማስተማርና ማሳመን ነው። ከዚህ በኋላ በግድያ ምንም እናመጣው ትርፍ የለም። ያለን ምርጫ ያለፈውን ግልጽ በሆነ እውነት በተሞላው መንገድ ምን እንደተደረገ ማን እንዳደረገ ግልጥልጥ አድርገን፣ ይሄ ምናልባት ባህላዊ የሆነ መደባበቅ ነገር አለ። አንዲት ነገር ሳይኖር ያጠፋ ሁሉ ተጠቁሞበት ምን ብሎ መጥቶ ተነጋግሮ ምን ብሎ ጥፋቱን ተቀብሎ ህዝብም አይቶት የተጎዱትም ሰዎች ህዝብ አውቋቸው ድጋፍ የሚደረግ ካለ ተደርጎላቸው መግፋት እንችላለን የሚል ነው። ሁለተኛ ደግሞ ምናልባት ከምሁራንም በላይ ሚና ይጫወታሉ የሚለው የሃይማኖት አባቶችና ሃይማኖት ተቋሞች ናቸው። ለምን ተሰሚነት አላቸው? እንግዲህ የኢትዮጵያ ህዝብ እኔ እስከማውቀው ድረስ በብዛት በብዛት በሃይማኖተኛ ነው። ሃይማኖት ቤተክርስቲያንም ሆነ መስጊድም ሆነ በየቦታውም በሌላም ቦታ ይሄዳሉ። እዛ ላይ ይህንን ትምህርት መስጠት ይቻላል። ይሄ ደግሞ ከፈጣሪም ጋር የሚሄድ ነገር ነው። ይሄንን እንደ አጀንዳ ይዘውት በሚሰጠው ትምህርት ላይ በየቀኑም ባይሆን አልፎ አልፎም ቢሆን ምን አይነት ችግር ፍትህ ምናምን ነገር ቃል መግባት የለበትም፣ ግን ችግራችን የምንፈታው እንዴት ነው ብሎ ሰውን ማስተማር፣ ህዝቡ ማስተማር ይቻላል። ከአሁን በኋላ ወደፊት እንዴት አድርገን ነው የምንሄደው? ላለፈውስ ማን ነው ተጠያቂ የምናደርገው? እንዴት አድርገን ነው ያለፈውን ቁስል የምናድነው? ያለፈውን ቁርሾ እንትን የምንለው? ይሄ በዘር መለያየት ምን አይመሰልም። በቃ አጀንዳ ባለው መንገድ ማስተማር። ምክንያት ሰው ህዝቡ ከተቀበለው መንግስት የሚያዋቅረው መዋቅር መጨረሻ ላይ ይሄንን በስርዓት በሆነ መንገድ ቦታ ላይ ማስያዝ ነው እንጂ ከዛ የበለጠ ነገር አያመጣም። እዛ አለ እንዳልከው የመንግስትም ሚና አለ። ግን ዋናው ደግሞ ይሄ በ community ደረጃ፣ በህብረተሰቡ ደረጃ አሉ። በእድር ደረጃ በለው፣ እንትን ምን ይሄ የአካባቢው የሚኖሩት የመንደር ድርጅት የመሳሰሉት፣ እነሱም ደግሞ ይሄንን ነገር ሊያደርጉት ይገባል።
የሽምግልና ስርዓት
የዛሬ 10 ዓመት ገደማ እንደዚህ አይነት ነገር ጽፌ ነበር። Truth and Reconciliation በሚል አንድ ሶስት ጽሁፎች አውጥቼ፣ 10 15 ይበልጥም ሊሆን ይችላል። እና ያልኩት ምንድን ነው፣ ወጣቶች የተለየ በዚህ ላይ የተለየ ሚና አላቸው የሚል ጽሁፎች አውጥቼ ነበርና ምክንያቱም ኢትዮጵያ ብለን ስናወራ አሁን አብዛኛው ወጣት፣ ስለዚህ የሚደረገውን ነገር ካለ ተጎጂዎቹም ተጠቃሚዎቹም ሁሉም ካሉ ወጣቱ ነው። ስለዚህ ወጣቱ ምን አይነት ሚና ይኖረዋል ነው። ወጣቱ በወጣት ደረጃ ወጣት መሪዎች፣ ወጣት ተሳታፊዎች ይህንን ነገር ደግሞ ቢያንሸራሸሩት የበለጠ ውጤታማ ይሆናል ብዬ ነው የምገምተው።
ቆይታችን እያጠቃለልን ነው። የመጨረሻ ሀሳብ ላድርገውና ምናልባት እንግዲህ ይህን የሽግግር ፍትህም ለማከናወን ሌሎችም ሀገራዊ የምክክር ኮሚሽንም እንደ ሀገር በዚህ ዓመት ይከናወናል እና ነገር ግን አሁን ላይም እንደ ሀገር ግጭት ውስጥ ነው። በተለያዩ አካባቢዎች ግጭቶች አሉና ግጭቶች መቆም አለባቸው። ሰላማዊ አማራጮችን መከተል ያስፈልጋል እና እንደ ሀገርም ወደፊት በተለይ ብሔራዊ ጥቅምን በሚመለከት እንደ ሀገር የሚነሱ ጥያቄዎችን እውን ለማድረግ የውስጥ ችግርን መፍታት ያስፈልጋል እና ችግሮችን ለመፍታት እንደው ምን መደረግ አለበት፣ ከችግር እንዴት እንውጣ የሚለውን እና የራስዎን ሀሳብ ይጨምሩና እናጠቃለን።
እሺ፣ እንግዲህ መፍትሄው አንድና አንድ ነው፣ መነጋገር ነው። ሌላ መፍትሄ የለውም። ዘመኑም ሄደ ጠመንጃ ይዞ በጠመንጃ የሚፈታ ምንም ነገር የለም። በዓለም ደረጃም ቢሆን ተነጋግሮ በሰለጠነ መንገድ ሰጥቶ በመቀበል፣ በመነጋገር ችግሮችን በመፍታት የሚደረጉ ብዙ ነገሮች አሉ። ችግራችንን አለመግባባታችንን መፍታት የምንችለው ሰላማዊ በሆነ መንገድ በመነጋገር ነው በሚለው በዛ ላይ መመስረት አለበት። ያንን መሰረት አድርገን ካልተነሳን የሚመጣው ሌላ ምርጫ ሊኖራቸው፣ ምክንያቱም እኔ ጠመንጃዬን ይዤ ላነጋግር ብሎ ነገር የለም። እኔ ግማሹን እዛ ጫካ ውስጥ አስቀምጬ ይሄን እናደርጋለሁ የሚባል ነገር የለም። ምንድን ነው የምንፈልገው? አንደ የምንፈልገው ምንድን ነው? እችን ሀገር መበጥበጥ ነው የምንፈልገው? በሰላም እንዲኖር ነው። ማንን ነው የምንወክለው? ማንን ነው መጥቀም የምንፈልገው? ህዝቡን ከሆነ ህዝቡ እንዳይጎዳ መንግስትም ሆነ ተቀናቃኙም ሆነ ጫካ የገባ ሆነ መጠበቅ አለበት። ለምሳሌ ያህል ህዝቡ አርሶ ይብላ፣ ምን አገናኘው ከነሱ ፖለቲካ ጭቅጭቅ ጋር? ህፃናቶች ትምህርት ቤት ገብተው ይማሩ፣ ምን አገናኘው እሱ ከእሱ ጋር? መንገድ ተከፍቶ ሰው ንግዱን ያካሄድ፣ እናት ከታመመች ሐኪም ቤት ትሄድ፣ ምን ያገናኘው እሱ? እነዚህን ነገሮች ወደ ጎን አድርገው ያለውን የፖለቲካ ስልጣንም ሆነ የገንዘብ ማናቸውን ነገር ቁጭ ብሎ መነጋገር ነው። አካሄዱ መጨረሻው የትም እንደማያደርስ፣ ጦርነት እኮ የትም ዓለም ብትሄድ ጦርነት መጨረሻ ላይ የሚፈታው፣ ሁለተኛ ዓለም ጦርነት በለው አንደኛ ዓለም ጦርነት የፈለግከው ጦርነት ብትል በስምምነት ነው። ግን እዛ ስምምነት ለማድረግ ብዙ ሰው ያልቃል፣ ብዙ ንጹሐን ያልቃል፣ ብዙ ሰው ብዙ ማያገባው ሰው እዛ ላይ ይጠፋልና እኔ ሁሉንም የምናገረው ምንድን ነው፣ ቁጭ ብለን እንነጋገር። አስፈላጊ ከሆነ የውጭም ሰው ገብቶ ያነጋግረን ምንም ይበል፣ ግን ዋናው ልዩነቱ ተረጋግጦ ልዩነቱ ላይ ተሰርቶ እየተቀራረቡ እየተቀራረቡ መምጣትና ዋናው ደግሞ ሁሉም መንግስትም ሆነ የውጭም ሆነ ህዝብን እንረዳለን እስካሉ ድረስ የህዝብ ጥቅም የህዝብ ጉዳት ሳይኖር ማለት ነው። የህዝብ ጥቅም እየተደገፈ ፖለቲካ ላይ ያሉት ሰዎች የራሳቸውን በግል እያካሄዱ በዛ ቢቀጥሉ የተሻለ ነው የሚሆነው። መጨረሻ ላይ የሚሆነው ይሄ ነው። ለምን ሰው ይሞታል? ለምን ሰው ይለቅ? ይሄ ነው በጣም ያስከፋኝ። መጨረሻ ላይ በስምምነት ሁሉ ነገር እንደሚያልቅ የተረጋገጠ ሆኖ ለምንድን ነው እዚህ ድረስ የምንሄደው? ለምንድን ነው ይመስሉ?
ስቃይና ሰቆቃ ጉዳት የሚደርሰው። ይህ ትክክል አይደለም።
መልካም ፕሮፌሰር፣ እጅግ አድርጌ አመሰግናለሁ። ፕሮፌሰር አለማየሁ ገብረ ማርያም በተለይ በኢትዮጵያ የወደብ ጥያቄ እና እየሄደችበት ያለው የዲፕሎማሲ አካሄድ እና ከሽግግር ፍትህ ጋር ተያይዞ ሀሳቦችን ያነሱልን ቆይታ አደረግን። ስለነበረን ቆይታ እጅግ አድርጌ ነው የማመሰግነው። የተከበራችሁ ተመልካቾቻችን በእናንተ ሲደርስ የቆየው ወቅታዊ መሰናዷችን ይህን ይመስል ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። ጤና ይስጥልን።